ግብጽ በገፍ ልትገዛ የተስማማችው የዓለማችን አደገኛ መሳሪያ ኢትዮጵያንና ቀጠናውን አስግቷል። የእስራኤል ጀነራል ኢትዮጵያን በተመለከተ ከባድ ማስጠንቀቂያ ለግብጽ አድርሰዋል። የግብጽ ሚዲያዎች እንዲሁም ደግሞ አንቂዎች ቁጣቸው ተቀጣጥሏል። ግብጽ ወገቧ ተቆርጧል በእስራኤል ጀነራል ጉዳይ። እስራኤል አሁንም ሊባኖስን እየደበደበች ነው። ወደ 1000 የሚሆኑ ሊባኖሳውያን ተቀጥፈዋል። ለመሆኑ ይህ ግብጽ በገፍ ልትገዛ የተስማማችው የዓለማችን አደገኛ መሳሪያ ምንድን ነው? እናስደምጣችኋለን። የእስራኤሉ ጀነራል ኢትዮጵያን በተመለከተ ከባድ ማስጠንቀቂያ ለግብጽ ያደረሱት ምንን በተመለከተ ነው? ይህንን በዝርዝር እናየዋለን። ሊባኖስ እንዴት አደረች የሚለውንም አጭር ቆይታ እናደርጋለን በዚህ ርዕስ ላይ ማለት ነው። ውድ ቤተሰቦቻችን ሰላም፣ ጤና፣ ፍቅር፣ በረከት ተመኘንላችሁ። በያላችሁበት የዓለም ዳርቻ እንደምንቆያችሁን መረጃውን ከአክሱም ቲዩብ እኔ ሮማን ጸጋዬ አደርሳችኋለሁ። ሰናይ ቆይታ ይሆንላችሁ። የእስራኤል ጀነራል ኢትዮጵያን በተመለከተ ከባድ ማስጠንቀቂያ ለግብጽ አድርሰዋል። የግብጽ ሚዲያዎች፣ አንቂዎችና ምሁራን እንዲሁም የግብጽ ደጋፊዎች ጉዳዩን እያራገቡት ነው። እስራኤላዊ ጀነራል የተናገሩት ንግግር ግብፅን አርበድብዷታል። እስራኤላዊ ጀነራል ሜጀር ጀነራል ጊዮራ ኤላንድ ይባላሉ። በአሁኑ ሰዓት በጡረታ ላይ ቢሆኑም ከፍተኛ ብቃትና የካበተ ልምድ ከእውቀት ጋር አጣምረው የያዙ ሰው ናቸው። እስራኤላዊ ጀነራል ስለ ሰሞናዊው ኢትዮ ግብጽ ውጥረት ተናግረዋል። ጀነራሉ ምንም እንኳን በጡረታ ላይ ቢሆኑም በእስራኤል ሚሊተሪና የደህንነት አገልግሎቶች ውስጥ የሚጠፉ ሰው አይደሉም። ቀደም ሲል የእስራኤል የደህንነት መሪና ኃላፊ ሆነው ለበርካታ ዓመታት እስራኤልን አገልግለዋል። አሁን ከጡረታቸው በኋላ በሀገሪቷ የደህንነት ጥናት ኢንስቲትዩት ከፍተኛ የምርምር ስራዎች ተባባሪ በመሆን ሀገራቸውን እያገለገሉ ነው። እኚሁ ጀነራል ሰሞኑን ቴልአቪቭ ላይ በተካሄደ አንድ የወታደሮች የምረቃ ስነስርዓት ላይ በክብር እንግድነት ተገኝተው ንግግር አድርገዋል። በዚሁ ንግግራቸው መሀልም ሜጀር ጀነራል ጊዮራ ኤላንድ ቀጠናዊው ጂኦፖለቲካዊና ወቅታዊ ሁኔታን ሰፋ አድርገው እየዳሰሱ ሲናገሩ በመሀል አባይን በተመለከተ ኢትዮጵያንና ግብፅን አንስተዋል። እሳቸው እንዳሉት ናይልን በተመለከተ ከዚህ በኋላ የግብፅ ጉዳይ ያበቃለት ያከተመለት ጉዳይ ነው ሲሉ ግብፃውያንን ክው ያደረገ ርዕስን አንስተዋል። በህዳሴው ግድብ ከዚህ በኋላ ኢትዮጵያ የበላይ ሆና ተቆጣጥራለች ሲሉ ሜጀር ጀነራሉ ተናግረዋል። በዚህ ንግግራቸውም መላው ግብፃውያን ጸጉራቸውን እየነጩ ከርመዋል። ለበርካታ ዓመታት ግብፅ የነበራትን የውሃ የበላይነት የህዳሴውን ግድብ መገንባት ተከትሎ ያበቃለት ያከተመለት ጉዳይ ነው። ግብፅ ይህንን ማወቅ አለባት ሲሉ ተናገሩ። ግብፅ ሳይረፍድብሽ አማራጭ የውሃ ምንጭ አፈላልጊ ሲሉ ተናገሩ። ጀነራሉ በቅጽል ስማቸው የእስራኤሉ ትራምፕ በመባል ይታወቃሉ። እከሌ ይቀየማል፣ እከሌ ያኮርፋል፣ እከሌ ደግሞ ይደሰታል ብለው አያስቡም። ፊት ለፊት የተሰማቸውን ሁሉን ፍርጥርጥ በማድረግ ይታወቃሉ። የእኚህ ጀነራል ንግግር ለግብፃውያን የማይረሱት ጠባሳ እንደሚሆን ከንግግሩ በኋላ የታየው ቁጣ ያስታውቃል። ግብፃውያን ሆድ ሲያውቅ ዶሮ ማታ የሆነባቸውን ነገር እንዲጋፈጡት ጀነራሉ አፍረጥርጠውታል። የግብፅ ምሁራን፣ አክቲቪስቶች፣ የማህበራዊ ሚዲያ አንቂዎች የሰሞኑን የጀነራሉን ንግግር ከእስራኤል ጋር አያይዘው በስፋት ተቀባብለውታል፣ አራግበውታል። የግብፅ መንግስትም መላው ግብፃውያንን ባስቆጣው የጀነራሉ ንግግር የእስራኤልን መንግስት ማብራሪያ እንዲጠይቅና የፊት ለፊት መግለጫ እንዲያወጣ ጀነራሉ ስልጣን ላይ ስላይደሉ ግራ ገብቶታል። ቢሆንም ግን ጀነራሉ የተናገሩት የሀገራቸውና የመንግስታቸው አቋም መሆኑን መዘንጋት የለብንም ሲሉ ተናግረዋል። ግብፅ ከህዳሴው ግድብ እውን መሆን ጀምሮ ከፍተኛ ስጋት ስላለባት በበርካቶች ቦታ የውሃ አሰሳ እያደረገች መሆኗ ይታወቃል። ምንም እንኳን ቅሉ እስካሁን የተሳካላት ባይሆንም። ወደ ቀጣዩ መረጃ አለፈን። ኢትዮጵያንና ቀጠናውን ስጋት ላይ የጣለው ግብፅ ከአሜሪካ በገፍ ለመግዛት የተስማማችው ስቲንጀር ሚሳኤል ምንድን ነው? አሜሪካ 720 ስቲንጀር ሚሳኤሎችን ለግብፅ ለመሸጥ ተስማምታለች። ግብፅ ከአሜሪካ በገፍ ለመግዛት የተስማማችው ስቲንጀር ሚሳኤልስ ምንድን ነው? የዓለማችን ልዕለ ሀያል የሆነችው አሜሪካ ለግብፅ ስቲንጀር የተሰኘውን ሚሳኤል ለመሸጥ መስማማቷን ዓለም አውቋል። ግብፅ 720 ስቲንጀር ሚሳኤሎችን ለመግዛት ከአሜሪካ ጋር የተስማማች ሲሆን መሳሪያዎቹ በቀላሉ የሚተኮሱ፣ ዋጋቸው ርካሽና አንድ ወታደር በትከሻው ላይ አድርጎ በቀላሉ አውሮፕላኖችና ሎጂስቲክ ማዕከላትን መምታት የሚያስችሉ ናቸው። በቅርብ ርቀት ውስጥ የሚደረጉ ውጊያዎችን የበላይነት ለመያዝ ይጠቅማሉ የሚባሉት ስቲንጀር ሚሳኤል የአንዱ ዋጋ 38,000 ዶላር ነው። ግብፅ ይህም ሚሳኤል ከመግዛት ባለፈ የቁሳቁስ ጥገናና ሌሎች ድጋፎችን ከአሜሪካ እንደምታገኝ ተገልጿል። አሜሪካ መሰል ወታደራዊ ምርቶችን ብሔራዊ ጥቅሞችን ያስጠብቃሉ ለምትላቸውና ወዳጅ ለምትላቸው ሀገራት ብቻ የምትሸጥ ሲሆን ለግብጽ የተደረገው የግዢ ስምምነት የዚሁ አንድ አካል ነው ተብሏል። የአሜሪካ ስቴት ዲፓርትመንት የሽያጭ ስምምነቱን አስመልክቶ እንዳለው ግብጽ ሉዓላዊነቷን ለማስከበር፣ ህዝቦቿን ለመጠበቅና መሰረተ ልማቶቿን እንድትጠብቅበት የስቲንጀር ሚሳኤል ግዢ ስምምነት መደረጉን ገልጿል። አንዱ የስቲንጀር ሚሳኤል 10 ኪሎ ግራም ክብደት ያለው ሲሆን በሰዓት 2400 ኪሎ ሜትር የመጓዝ አቅም አለው ተብሏል። ሚሳኤሉ ከተሽከርካሪ ላይና ከሰው ትከሻ ላይ መተኮስ የሚችል ሲሆን በ8 ኪሎ ሜትር ርቀት ውስጥ ያለ ኢላማን መምታት እንደሚችልም ተገልጿል። እንዲሁም ይህ ሚሳኤል ከወታደር በተጨማሪ ስልጠናውን በወሰደ ሲቪል ሰውም ሊተኮስ ይችላል የተባለ ሲሆን በተለይም የምድር ላይ ውጊያዎች የበላይነትን ለመውሰድ ተመራጭ ነው። ያልበረደው የሊባኖስና የሂዝቦላህ ጦርነት ዓለምን ውጥረት ውስጥ አስገብቷል። በእስራኤል የአየር ድብደባ እስካሁን ከ1000 በላይ ሊባኖሳውያን ተገድለዋል። በእስራኤልና በሊባኖስ የሚንቀሳቀሰው የሂዝቦላህ ቡድን መካከል የተቀሰቀሰው ግጭት እያገረሸና መጠነ ሰፊ ጉዳት እያስከተለ ይገኛል። በያዝነው ሳምንት ደግሞ እስራኤል በሊባኖስ በሚገኙ የሂዝቦላህ ይዞታዎች ላይ መጠነ ሰፊ የአየር ድብደባ እየፈጸመች ሲሆን ሂዝቦላህም ከዚህ ቀደም ጥቅም ላይ አውሎ የማያውቀው ሚሳኤል በመጠቀም እስከ ማዕከላዊ እስራኤል ድረስ እያስወነጨፈ ይገኛል። እስራኤል በሊባኖስ የምትፈጽመውን ጥቃት አሁን እንደቀጠለ ሲሆን ከቤሩት 70 ኪሎ ሜትር ርቀት ላይ በምትገኘው ናባቴህ ከተማ ላይ ከፍተኛ የሆነ የአየር ድብደባ መፈጸሟ ተነግሯል። በእስራኤል የአየር ድብደባ እስካሁን 1300 ሰዎች መሞታቸውና ከ700 በላይ ሰዎች ደግሞ መቁሰላቸውን አርቲ የሊባኖስ የጤና ሚኒስትር ዋቢ አድርጎ ባወጣው መረጃ አመላክቷል። የፈረንሳይ የውጭ ጉዳይ ሚኒስትር በበኩሉ በደቡባዊ ሊባኖስ በነበረ ከፍተኛ ፍንዳታ የ87 ዓመት ፈረንሳዊ ሕይወታቸው ማለፉን አስታውቋል። በተያያዘ በኢራቅ ውስጥ የሚንቀሳቀሰው እስላማዊ ቡድን በእስራኤል ላይ ጥቃት መፈጸሙን ያስታወቀ ሲሆን ቡድኑ በጎላን ከፍታ አካባቢ በሚገኝ ኢላማ ላይ በድሮን ጥቃት ፈጽሜያለሁ ብሏል። በኢራን የሚደገፈው የኢራቁ ታጣቂ ቡድን በጎላን ከፍታ ላይ ቁልፍ ኢላማዎችን አጥቅቻለሁ ቢልም ከእስራኤል በኩል እስካሁን ምንም አልተባለም። በሊባኖስ የመገናኛ መሳሪያዎች ላይ የተገጠመው ፈንጂዎችን በማፈንዳት ጥቃት ማድረግ የጀመረችው እስራኤል ከሰኞ ጀምሮ መጠኑ ከፍ ያለ የአየርና የሚሳኤል ጥቃት በሊባኖስ ላይ እየፈጸመች ትገኛለች። ሂዝቦላህ ለእስራኤል እየሰጠ በሚገኘው ምላሽ እስከዛሬ በቡድኑ ጥቅም ላይ ውለው የማያውቁ ባለስቲክ ሚሳኤሎችን ጭምር በመጠቀም በማዕከላዊ እስራኤል ላይ ጥቃት እየፈጸመ ይገኛል። ይህን ተከትሎ ቀጠናው ከአስርት ዓመታት ወዲህ ወደ አካባቢያዊ ጦርነት የማምራት እድሉ በከፍተኛ ደረጃ እየጨመረ በመሆኑ ዓለም አቀፉ ማህበረሰብና ምዕራባውያን ሁለቱ ወገኖች ውጥረቱን እንዲያረግቡ ተደጋጋሚ ጥሪ በማድረግ ላይ ናቸው። አሜሪካና አጋሮቿ በሂዝቦላህና እስራኤል መካከል የ21 ቀናት የተኩስ አቁም ስምምነት እንዲደረስ ያቀረቡትን ጥያቄ የኔታንያሁ መንግስት ሳይቀበለው ቀርቷል። ከዚህ ባለፈም የሀገሪቱ ጦር ኢታማዦር ሹም በሊባኖስ የምድር ላይ ጥቃት ለመፈጸም የሀገሪቱ ጦር እንዲዘጋጅ ትዕዛዝ ማስተላለፋቸው ተሰምቷል። ኢታማዦር ሹሙ ሄርዚ ሃሊቪ በሰሜናዊ የሀገሪቱ ድንበር ተገኝተው በአካባቢው ለሚገኙ የጦር አባላት ባደረጉት ንግግር የአየር ኃይሉ እየፈጸመ ያለው ጥቃት ለእግረኛ ጦሩ መደላድሎችን ለመፍጠር ነው ማለታቸው ተሰምቷል። የእስራኤል ጥቃት በመላው ሊባኖስ ከፍተኛ ስጋትና ውጥረትን የፈጠረ ሲሆን በደቡብና ምስራቅ ሊባኖስ ውስጥ የሚኖሩ በርካታ መኖሪያቸውን ለቀው እየወጡ ይገኛሉ። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ከዚህ ቀደም በቴሌቪዥን በተሰራጨ መግለጫ ላይ እኛ ችግራችን ከሂዝቦላህ ጋር ነው ያሉ ሲሆን ሊባኖሳውያን ግጭት ካለበት አካባቢ ራሳቸውን እንዲያርቁ አሳስበዋል። እስራኤል ከፍተኛ ድብደባ እየፈጸመችበት ካለው አካባቢ ውስጥ ደቡብና ምስራቅ ሊባኖስ ዋነኛ ሲሆን በደቡባዊ ቤሩት፣ ቢንት ጀቢል፣ ሃሪስ፣ ካልቤክ፣ ካፋር ሃታ፣ አረብ ሳሊም፣ ታራያ፣ ሁላ፣ ቶውራ እና ሌሎች አካባቢዎች ይገኙበታል። እስራኤል ባሳለፍነው ሳምንት በሊባኖስ ዋና ከተማ በሆነችው ደቡባዊት ቤሩት ላይ በፈጸመችው የአየር ድብደባ የሂዝቦላ ወታደራዊ አዛዥ ኢብራሂም አቂልን መግደሏ ይታወሳል። ይህ በእንዲህ እንዳለ ከሶስት የአረብ ሀገራት የተውጣጡ 40,000 ታጣቂዎች ሂዝቦላህን ለመቀላቀል ጎላን ሀይት አቅራቢያ መድረሳቸው ተዘግቧል። የእስራኤል የጦሩ ምንም እንኳን ተዋጊዎች የሰለጠኑ ባይሆኑም እንደሚያሳስበው ገልጿል። ከሶስት የአረብ ሀገራት የተውጣጡት 40,000 ታጣቂዎች ሂዝቦላን ለመቀላቀል ጎላን ሀይት አቅራቢያ መድረሳቸው ተዘግቧል። ከሶስት የአረብ ሀገራት የተውጣጡ ቁጥራቸው 40 ሺህ የሚሆኑ ሚሊሻዎችና ቅጥረኛ ተዋጊዎች ከሂዝቦላ ጎን ተሰልፈው ለመዋጋት በእስራኤል በተያዘው ጎላን ሀይት አቅራቢያ መድረሳቸውን ሃርቴዝ የተባለው የእስራኤል ዕለታዊ ጋዜጣ የትላንት እትም ጠቅሰው በርካታ መገናኛ ብዙሃን ዘግበውታል። የእስራኤል ጦር ከባለፈው ሰኞ ጠዋት ጀምሮ በሊባኖስ ላይ ተከታታይ የአየር ጥቃት እያደረሰ ይገኛል። በጥቃቱ 95 ሴቶችና 50 ህጻናትን ጨምሮ 1300 ሰዎች መገደላቸውና ሌሎች 1835 የሚሆኑ ደግሞ መቁሰላቸውን የሊባኖስ ጤና ሚኒስትር ፊራስ አቢያር ተናግሯል። እንደ ዘገባው ከሆነ ብዙ ሺህ ቁጥር እንዳላቸው የተጠቀሰው እነዚህ ታጣቂዎች ከሶሪያ፣ የመንና ኢራቅ የመጡ ናቸው። ሀርቴዝ በስም ያልተጠቀሰው ምንጭ ጠቅሶ እንደዘገበው የእስራኤል ጦር ከሶሪያ፣ ከኢራቅና ከየመን ጨምሮ ከበርካታ ሀገራት ወደ ጎላን ሐይቅ አቅራቢያ መጥተው ጦርነቱን ለመቀላቀል የሂዝቦላህን ዋና ጸሐፊ ነስረላህን የሚጠብቁ ቁጥራቸው 40 ሺህ ገደማ የሚሆኑ ተዋጊዎችና ቅጥረኞች ጉዳይ በስጋት እያየው ነው። ጦሩ ምንም እንኳን ተዋጊዎቹ የሰለጠኑ ባይሆኑም እንደሚያሳስበው ገልጿል። አስፈላጊ ሆኖ ከተገኘ የእነዚህ ኃይሎች እዚህ መስፈር እንደማንፈልግ ለፕሬዝዳንት በሽር አልአሳድ ለማሳየት ሶሪያ ውስጥ እርምጃ ልንወስድ እንችላለን ሲል ይኸው ጋዜጣ የምንጩን ማንነት ሳይጠቅስ ዘግቧል። ደማስቆ፣ ሂዝቦላና ቴልአቪቭ እስካሁን ሪፖርቱን በተመለከተ በይፋ ያሉት ነገር የለም። እስራኤልና ሂዝቦላ 41 ሺህ በላይ ፍልስጤማውያን እንዲገደሉ ምክንያት የሆነው የጋዛው ጦርነት ከተቀሰቀሰበት ከባለፈው ጥቅምት ወር ጀምሮ በድንበር አካባቢዎች ተኩስ እየተለዋወጡ ነው። ነገር ግን እስራኤል ከባለፈው ሰኞ ጀምሮ በሊባኖስ ላይ እየፈጸመች ያለውን ጥቃት ያስከተለው ጉዳት ከ1975 እስከ 90 ከተካሄደው የእርስ በርስ ጦርነት ወዲህ እጅግ ከባዱ ነው ተብሏል። ዓለም አቀፉ ማህበረሰብ ጦርነቱን ወደ ቀጠናው እንዳይስፋፋ ስጋቱን ቢገልጽም ትኩረቴን ከጋዛ ወደ ሂዝቦላህ አድርጌያለሁ ያለችው እስራኤል 1600 በላይ ኢላማዎች ማውደሟን ገልጻለች። ምዕራባውያን ማስቆም ያልቻሉት እስራኤል በቤሩት ያደረሰችው ፍንዳታ አሁንም ቀጥሏል። ይህንን መረጃ እያጠናቀርንላችሁ ባለንበት ሰዓት ሰበር ዜናዎች እየወጡ ነው። ከ2 ደቂቃ በፊት የወጣ መረጃ ነው። ይሄ መረጃ የመካከለኛው ምስራቅ ቀውስ እየተባባሰ ነው የሚል መረጃ ወጥቷል። የለየለት ጦርነትም እየተቃረበ ይመስላል። እንግዲህ እስራኤል የሂዝቦላ ዋና መቀመጫ ነው ያለችውን በአየር ደብድባለች። ቤሩት ውስጥ ያሉ ሰዎች እንደሚናገሩት ከፍተኛ ፍንዳታዎች እየተሰሙ ነበር። አንዳንድ ቪዲዮዎችም እየታዩ ነው። የሂዝቦላ መሪ ሐሰን ናስራላ ኢላማ እንዳደረገች እስራኤል ገልጻ ነበረ። በማህበራዊ ሚዲያ ግን የሚዘዋወረው መረጃ የተመታው ህንፃ ውስጥ መሪው መኖሩ ላይ ጥያቄ ይነሳል። ግማሹ እንግዲህ እሳቸው ተገድለዋል የሚልም እየተወራ ነው። ሂዝቦላ ስለ ጉዳዩ ምንም አለማለቱ የበለጠ ጥርጣሬን አጭሯል ማለት ነው። ነፍስ አድን ሰራተኞች በህይወት የተረፉ ሰዎችን ለማግኘት እየሞከሩ ነው። እስራኤል የምታደርሰው ጥቃት አልቆምም፣ እንደውም ተባብሶ ቀጥሏል። ጠቅላይ ሚኒስትር ቤንያሚን ኔታንያሁ የ21 ቀናት የተኩስ አቁምን በተመለከተ ውይይት ለማድረግ ዝግጁ ናቸው ተብሎ ነበረ። አሜሪካ እና ፈረንሳይ በዋነኝነት የተኩስ አቁም እንዲደረግ ግፊት አሳድረዋል። በቀደም ደግሞ ይህን መረጃ አድርሰናችሁ ነበረ። እሳቸው ግን አሻፈረኝ ብለዋል ቤንያሚን ኔታንያሁ። ሆኖም ግን የተባበሩት መንግስታት በኒውዮርክ ባደረገው ጉባኤ ላይ ኔታንያሁ ያደረጉት ንግግር ዲፕሎማሲ የራቀው ነው ሲሉ ተናግረዋል። እስራኤልን ሊያጠፏት የተነሱ ክፉ ጠላቶቿን ከመዋጋት በስተቀር አማራጭ የላትም ሲሉ ነው የተደመጡት። ኔታንያሁ ባደረጉት ንግግር ሂዝቦላህ ይሸነፋል፣ በጋዛ ሐማስን እናሸንፋለን፣ እስራኤላውያን ታጋቾችን እናስመልሳለን ብለዋል። ሊባኖስ የተኩስ አቁም እንዲደረግ ብትሻም በቤሩት የደረሰው ፍንዳታ የኔታንያሁ ንግግርን የተኩስ አቁም የማድረጉ ነገር ጠባብ እድል እንዳለው ይጠቁማል። ፔንታገን እንዳለውም እንግዲህ እስራኤል ጥቃት ልትፈጽም እንደምትችል ቀድሞ መረጃ አልደረሰውም። የኔታንያሁ መልእክት ማስተላለፊያ ስልክ ይዘው በኒውዮርክ የተነሱትን ፎቶ እየተዘዋወረ ሲሆን ይህም ጥቃቱ እንዲፈጸም ትዕዛዝ የሰጡበት ወቅት ነው ተብሏል። የአሜሪካ የውጭ ጉዳይ ቢሮ ኃላፊ አንቶኒ ብሊንከንን ለወራት ሲያረቁት የነበረውን ስምምነት ውጤት ሊያሳይ እንደሚችል ለንግግር እድል እንዳለም ተናግረዋል። አሜሪካ ሂዝቦላህና ሐማስን አሸባሪ ብላ ስለፈረጀች በቀጥታ ለማነጋገር ሕጉ አይፈቅድላትም። ምርጫ እየተቃረበ ስለመጣም ከዚህ ቀደም እንደተደረገው እስራኤል ላይ ጫና ማሳደር ቀላል አይሆንም። ሐማስ እስራኤል ላይ ጥቃት ባደረሰ ማግስት የእስራኤል ሀያላን ባለስልጣናት ሂዝቦላ ላይ ጥቃት ማድረስ ቢፈልጉም አሜሪካ ያንን ጥቃት አስቆማለች። ሆኖም ግን ከጊዜ ወደ ጊዜ ኔታንያሁ ከፕሬዚዳንት ጆ ባይደን ፈቃድ ውጪ እየወጡ እንዳሉ ይታያል። ሊባኖስ ላይ የደረሰው የአየር ጥቃት የተፈጸመበት ተዋጊ አውሮፕላን እና ቦምብ ከአሜሪካ የተሰጠ ቢሆንም ጥቃቱ ሲፈጸም አሜሪካ ዳር ላይ ሆነው ከመመልከት ውጪ አማራጭ አልነበራትም። ባይደን ኔታንያሁ ላይ እንዴት ጦርነቱ እንደሚካሄድ ጫና ማሳደር እንደሚችሉ ያምኑ ነበረ። በፍልስጤም የተገደሉ ንጹሐን ቁጥር ከፍተኛ እንደሆነ ያምናሉ። ብሊንከን ቤሩት ላይ የፈነዳውን ፍንዳታ ተከትሎ ባደረጉት ንግግር መካከለኛው ምስራቅ ወደ ለየለት ጦርነት ያልገባው በዲፕሎማሲ ምክንያት ነው ብለዋል። በቀጣይ እንግዲህ ሂዝቦላ በእስራኤል ላይ ምን አይነት ጥቃት ይሰነዝራል የሚለው ይጠበቃል። በጣም በርካታ ዓለማት በዚህ ጉዳይ ውጥረት ላይ ናቸው። ምክንያቱም እነዚህ ሁለት አካላት ብቻ አይደሉም፣ አሁን ወደ ፍልሚያው ሜዳ የሚገቡ ይበራከታሉ እየተባለ በፍርሃት እየተጠበቀ ነው። የቀራቸው ሚሳኤል፣ ሮኬት ካልተጠቀሙ እስራኤል የበለጠ ጥቃት ታደርሳለች። እስራኤል ሊባኖስ ላይ እግረኛ ጦር ወረራ ልትፈጽም እንደምትችልም አስታውቃለች። የእስራኤል አጋር የሆኑ የምዕራባውያን ሀገራት ዲፕሎማቶች ነገሮችን ማረጋጋት ስለሚፈልጉ እስራኤል የዲፕሎማሲ መፍትሄ እንድትቀበል እየጠበቁ ነው። ከዳር ሆነው ነገሮችን እየተመለከቱ ሲሆን አቅም አልባነትም ይስተዋልባቸዋል። እንግዲህ ይህ ጦርነት ዓለምን ወደ ማሳተፍ ይሄዳል ተብሎ ተሰግቷል። ጦርነት አዋቂ ሰዎችም ይሄንን ነው እያሉ ያሉት። መረጃዎቻችን እንግዲህ እነዚህን ይመስላሉ። ለመላው ዓለም ተንበርክከን መጸለይ አለብን። ወደ ቤተሰቦቻችን እግዚአብሔር ለምድራችን ለሀገራችን ምሕረት እንዲያመጣልን ሁላችንም በጸሎት መትጋት አለብን። ለተጨነቁ ሁሉ እግዚአብሔር በያሉበት ይድረስ እንላለን። መረጃውን እንደዚህ አደረስናችሁ። በቀጣይ መረጃ እስከምንገናኝ ቸር ቆዩልን።